ሰላም ጤና ይስጥልን ውድ የፎዚሚላ ፕሮግራም ተከታታዮች፣ ይህ የፎዚሚላ show በሳራ ኩዊን ጋር በመተባበር የተዘጋጀ ሴቶችን፣ single mom ኦችን እንዲሁም ጠንካራ አባቶችንና የተቸገሩ ሰዎችን በማገዝም በማበረታትም በጥምረት ሰርተን የሰዎችን በተለይ ወጣቶችን፣ ህጻናቶችን፣ በችግር ላይ ያሉ እህቶችን ማገዝ የሚችል ፕሮግራም የምናቀርብበት ነው። ዛሬ ይዤ የመጣሁላችሁ እንግዳዬ እስኪ ራስህን አስተዋውቅልኝ።
እሺ፣ ዛሬ ተጋብዤ የመጣሁት ኢንስትራክተር ታደሰ ይርጋ እባላለሁኝ። የብዙ ሙያ ባለቤት ነኝ። Physical instructor ነኝ። Gym instructor፣ massage therapist ነኝ። Physiotherapist ነኝ። በትዳርም ዙሪያ የትዳርም አማካሪ ነኝ።
ታዴ፣ ዛሬ ያው ይሄን ሁሉ ሙያ ባለቤትነትህን እንዳለ ሆኖ እንድንገናኝ ትልቅ ምክንያት የሆነን የወንድማችን የአንተም የወንድምህ የጓደኛህ የአብሮ አደግህ የመሐመድ አወል ሳላህ ህልፈት ነው። በሱ ህይወት ዙሪያ ላይ ካሉ ሰዎች መሐመድ አወልን ጠንቅቀው ከሚያውቁት ሰዎች አንዱ ነህ። በዛ ዙሪያ ላይ ያለህን ወንድምነትህን፣ ቀረቤታህን እንዲሁም ሙያህን በተመለከተ እንድታካፍለን ነው። እስኪ መሐመድ አወል የልጅነት የወጣትነት ትውስታ አብረህ ካሳለፍካቸው አንዳንድ ነገሮች እንደ መግቢያ እንውሰዳቸው።
እሺ፣ አመሰግናለሁኝ። በእውነት መሐመድ አወል እዚህ ነው አዲስ አበባ መሐመድ አወል በሚል ነው የሚታወቀው። እኛ የምናውቀው ደግሞ አወል ሳሌህ በሚባለው ነው። ያው ሁለቱ ነው፣ በአባቱ ነው። አወሌ እያልን ነው የምንጠራው። አወሌ በእውነት ነፍሱን ፈጣሪ ይማረውና ህልፈተ ሞቱን ከጓደኛዬ ነው፣ ከቅርብ ጓደኛዬ ነው የሰማሁት። ድንገት ሰማሁኝ። አወል ከልጅነት አስተዳደጉ ጀምሮ ብዙ በህይወት ውጣ ውረድ ውስጥ ያለፈ አብሮ አደግ፣ ከህፃንነት ጀምረን እስከ ጉርምስና ድረስ አብሮ አደግ ጓደኛዬ ነው አወሌ። አወሌ በጣም የሚገርም እጅግ በጣም ተጫዋች ነው። በጣም ርህሩህ ነው። ለሰው አዛኝ ነው። ይህ ስብዕና የተገነባው ተወልዶ ባደገበት ወሎ ደሴ ከተማ አራዳ ሰፈር ላይ ሳጥን ተራ ልዩ ስሙ በአብሮ አደግነት ነው። ከዛ ማህበረሰብ ይዞት የወጣውን ያደገበትን መልካም እሴት ይዞት እስከ ህልፈተ ሞትን ድረስ ይዞት የዘለቀ ጓደኛዬ ነው አወሌ ከ elementary school ም ጀምሮ። እና አወል በእውነት የሚያምነው የአወል ህልፈት ድንገተኛ ነው። የብዙ ተሰጥኦ ባለቤት ነው አወል። ከልጅነቱ ጀምሮ የነበረው ተሰጥኦ የሚገርም ነው። በተለይ አወሌ ድምፅ ላይ ስናይ ምንም አካባቢው የጥበብ ቦታ ቢሆንም ከዛ ከልጅነት ጊዜው ጀምሮ ያንጎራጉራል። አወሌ እንደውም ከድምፃዊነቱ በላይ ኮሜዲ ላይ ቢሰራ ኖሮ፣ ምክንያቱም ከልጅነት የማውቀው ተሰጥኦ ያላወጣው ብዙ የጥበብ ባለቤት ነበረ አወል። ያም አለ አወል ብዙ በጣም የዋህ፣ ሩህሩህ፣ ለሰው ልጅ አሳቢ፣ ያለውን ከሱ ይልቅ ለሰዎች በማድረግ የሚታወቅ ነው። ከልጅነቱ አስተዳደግ ይሄን ይመስላል ያወሌ።
መሐመድ አወል እውነት ነው። አዋቂነት ዘመኑን እስኪ በምን መልኩ ትገልጸዋለህ? ማለት ወጣትነት ዘመኑን አብራችሁ በነበራችሁበት ሰዓት የነበረውን ህይወቱን አንድ በአንተ አገላለጽ መሐመድ የአዋቂነት ዘመኑን እንዴት ትገልጸዋለህ? የልጅነታችሁን ያው ተንተን አድርገህልኛል። እስኪ አዋቂነት ዘመኑ ላይ የነበረውን ለየት ያለ ባህሪውን፣ ከእናንተ ጋር የነበረበትን ቆይታ፣ ከዛም በኋላ ከደሴ እንዴት ወጣ፣ እስኪ ያለውን ጠቅላላ አድርገህ ብትገልጽልኝ።
አዎ፣ አወሌ እንግዲህ ለአቅመ አዳም በሚደረስበት ሰዓት በዛን ሰዓት በተለይ በአለፈው ስርዓት ማለት ነው፣ በደርግ ዘመነ መንግስት እንደ ሀገር ብሔራዊ ወታደር ሆኖ የ20 ብር የኪስ ደሞዝ እየተሰጣቸው ለሀገር ጥሪ ተደርጎለት የሄደ በጣም ንቁ ኢትዮጵያዊ፣ ወንዳ ወንድ ባህሪ ያለው ተጫዋች፣ ሀገሩ ስትጠራው ለሀገሬ ብሎ የተሰለፈ ብቁ ዜጋ ነው አወል። አዋቂነት እድሜ ላይ ደርሰን ብሔራዊ ከሄደ በኋላ ከብሔራዊ ውትድርናውም ላይ በድምፁ ብዙ ተቀባይነት አግኝቶ፣ እኔ ወታደር ቤቱም ገብቼ እንትን ባለም ከነበረው ህይወት አብሮ አደግነታችን ወንድማማችነታችን የነበረው ህይወት ውስጥ ብሔራዊ ውትድርናም ውስጥ ሆኖ እጅግ በጣም ደስ የሚሉ በጦሩ ውስጥ ተቀባይነት የነበረው አቀንቃኝ ነበረ። በድምፁም ብዙ ለኢትዮጵያ ሕዝብ ትልቅ አስተዋጽኦ ያደረገ ነው። አወሌ የሀገር እሴትም ነው፣ ሀብትም ነው። አወሌ በሙያው በጣም ብዙ የተለያየ ሙያ ያለው ሆኖ ሳያወጣው ሁለት ነገሮቹ ግን ታውቀውለታል። አንዱ በዓለማዊ ዘፈን ላይ ብዙ የሚታወቅበት ድጌ የሚለው ዘፈኑ፣ ስለ ከለላ እያለ የሚዘፍነው፣ የወሎን እንትን እያለ የሚዘፍናቸው የነበሩት ብዙ ዘፈኖች ይኖራሉ። እነዛም ሁሉ የሚታወቅበት ነገር ድጌ ነይማ ድጌ በተለይ። ከዛ በኋላ ደግሞ ሁለተኛው ደግሞ መንፈሳዊ በሆነ ህይወት ላይ ሲመጣ ነሺዳ ተብሎ በሙስሊሙ ማህበረሰብ ውስጥ በጣም ተወዳጅ የሆነው፣ ክርስቲያኖችም የምንሰማለት የነበረ ልብ ሰባሪ፣ ማህበረሰቡን የሚያስተምር፣ ለማህበረሰቡ ጥሩ የሆነ አበርክቶት የነበረው ድምፃዊ መንፈሳዊ ዘማሪም እንደነበረ፣ ያው ዘማሪ የምለው በክርስትናው ቢሆንም በዛ ነሺዳም ላይ ጥሩ ተቀባይነት ያለው ወንድማችን ነበረ።
እውነት ነው። መሐመድ አወል ጋር ቅድም ትንሽ ስንጨዋወት ያው አንተ የክርስቲያን እምነት ተከታይ ነህ፣ መሐመድ አወል ደግሞ ሙስሊም ነው። እስኪ በረመዳን ወቅት ላይ ታደርጉ የነበረውን፣ ደሴ ላይ የነበራችሁን ብታስታውሰህ ትንሽ ብትነግረን።
አዎ፣ እንግዲህ ወሎ ማለት ትንሿ ኢትዮጵያ ማለት ነች። ምንም ማጋነን አለም። ተወልጄ ስላደግኩበት የዛ አካባቢ ልጅ ስለሆንኩ ሳይሆን ወሎ በማንኛውም መልኩ ሲገለጽ ሰውን በሰውነቱ እንጂ፣ እንደውም ወሎ ላይ የሚነገረን ከልጅነታችን ጀምረን እህልን ለዘር ይሰጣል፣ ለሰው ግን ዘርን አይሰጥም። ሰውን በሰውነቱ ነው። ሙስሊም ክርስቲያን የሚባል የለም። እኔና ወሌ በልጅነትም በነበረው ጉዳይ አሁን እንደውም የረመዳን ወቅት ላይ የማስታውሰው ካወሌ ጋር በተለይ ሸርፍ ተራ፣ በተለይ ጫት ምናምን ያለበት ነው። በጣም ብልጥ ከተማ ነው። ደሴ ላይ የብልጠት ከተማ ስለሆነ የማስታውሰው አሁንም በትዝታዬ ውስጥ ከአይምሮዬ ጓዳ የማይጠፋው ደሴ ጫት ተራ አካባቢ ረመዳን ላይ ያው አፍጥር በሚደርስበት ሰዓት በተለይ አታራው የሚባል አለ። በሙስሊሞቹ ካፈጠሩ በኋላ ወደ አመሻሹ ላይ የደሴ ድባብ የሚቀየርበት፣ ሙስሊሙም ክርስቲያኑም እዛ ቦታ ላይ ሆኖ በህብረት የጋራ ሀብት፣ የጋራ እሴት፣ የጋራ ነው ብሎ የሚያምንበትን የጋራነት ነው። ክርስቲያኖቹ አሁን የሙስሊሙን ስጋ ባንበላም እዛው እናወል ቤት እሄድ ነበር። እኔ እናወል ቤት ሲሄድ ሾርባ ለብቻዬ ተደርጎ፣ ሳምቡሳ፣ የስጋ ሳምቡሳና የምስር ተደርጎ፣ የሩዝ ተደርጎ ምን ያህል መከባበር እንዳለበት፣ አብሮነት እንዳለበት፣ ጥምረት እንዳለበት፣ መተሳሰርና መተሳሰብ እንዳለበት እነሱ ቤት ስንሄድ አወሌ ጋር እናቱ ለብቻ ተደርጎ ያው ያንን ለክርስቲያን የሚባለውን ያን ያደርጉልናል። እሱን እናደርጋለን። ሌላ ማረሳው የፍቅራችን ጥግታውና ከፍታው ሙስሊሞቹ ሲጾሙ የጎረቤት ሀቅ የሚባል አለ። እነሱ ሲጾሙ እኛም አብረን አንድ ቀን እናግዛቸው የተወሰነ የምንጾመው አለ። በተለይ በረከት ሱና አለው የሚባል አምስቶ መጨረሻ ላይ ከረመዳን በኋላ የምትጾም ስድስቶ የምትባለው ጾም ላይ እዛች ላይ እኛም እንዲህ ልጅ ሆነን እነሱ ቤት እንሄዳለን። እንደውም ደጋግሞ የሚጠራው አወልን ከበነው ያስቀናል። በጣም አስቂኝ ነው። በጣም ተጫዋች ነው። ረመዳን ላይ የሚወጣ ኮከብ አለ ይላል። ለይለተል ቀድር ብሎ ይጠራል እና ጠብቁ ይለናል። በቃ ለይለተል ቀድር በልጅነት እድሜው አወል ራሱ art ይሰራ ነበረ እና ለይለተል ቀድር የምትባለውን ኮከብ ጥበቃ ቤትም ስንላክ ወጥተን አወል ጋር ልትመጣ ነው ይለናል። በጣም inspire ያደርገናል። ኮሜዲ ነበር እና ይሄን እንደው ከልጅነት የነበረው እንትሉ ይሄ ነው። ሌላ ይሄ የረመዳኑ እንዳለ ሆኖ ያወል አንድ ውስጤን የሚነካኝ ነገር፣ ደሴ በብዛት የሚታወቀው ታላቁ መስጊድ የሚባለው ወደ ሸዋበር ነው። ብዙ ከፒያሳ በታች ወጣ ስንል አረብ ገንዳ መስጊድ ላይ ያለው ነው። ወደዚህ ስንመጣ ደግሞ ሸዋበር አካባቢ ያለው ላይ ነው እነሱ የሚሄዱት እና እዛ ሰግደው እስኪመለሱ ድረስ እንጠብቃለን። አወሌ ሰግዶ ከሄደ በኋላ መንገድ ላይ ሆኖ ጅብሩክ አካባቢ ምናምን እዛ ጅብሩክ ከፒያሳ መለስ ብለን ስንመጣ ማስታውሰው ረመዳን ከሄደ በኋላ አፍጥሮ ከሰገደ በኋላ ሲመለስ የሆነ ሰው ራቁቱን አየ። የማይረሳኝ ነገር ማለት ነው። እና የለበሰውን ጃኬት አወለቀ እና ትንሽ አወሌ ማለት ያጣነው ወንድማችን ነው። መስጠትን ነው፣ ያለውን ነገር ሲሰጥ የነበረ ነው። ከልጅነቱ ነው። የአወል መልካም ስብዕናው ይሄ ነው የሚባል አይደለም። እኔ የሀገር ሀብት ነው ይሄ፣ ማጋነንም አይደለም። ራቁቱን የለበሰውን ቲሸርት ከላይ ያለውን ጃኬት አውልቆ ራቁቱን ለሆነ ሰው ሰጥቶ የሚሄድ የዛን አይነት ነው። ከዛ ማህበረሰብ ይዞት የወጣው ነገር ነው እና አወሌ እኔ እሱን የምገልጽበት እንትሉ ነው። ያማል በእርግጥ።
እሺ ታዴ፣ መሐመድ አወልን ስትጠራው ደጋግመህ አወል ሳለህ እያልክ ነው የምጠራው። ይህን እያልክ የምጠራበት ለየት ያለ ምክንያት አለ? በልጅነት ዘመናችሁ ያወጣችሁለት ስም ነው? ያው የኢትዮጵያ ሕዝብ ሁሉም ሰው የሚያውቀው መሐመድ አወል ሳላህ በሚለው ነው። እኔም አሁን ካንተ እየሰማሁኝ ነው ለመጀመሪያ ጊዜና አወሌ እያልክ ነው የምጠራው፣ አወል ሳላህ እያልክ ነው። ይህንን ልትልበት የቻልክበት ምክንያት አለ?
አዎ፣ ምክንያት አለው። እዛ ሰፈር በጣም ተረትም ሲያስተምሩን የነበሩ፣ ይሄ ግጥም ምናምን የተለያየ ነገር ይሉ የነበሩ ሰው ነበሩ። ወሎ አሁን ቡና እስከ አራት ድረስ ይሄዳል። አቦል፣ ቶና፣ በረካ፣ ራጃ ድረስ ነው። አቦል እንደ ታላቅ ነገር ነው የሚቆጠረው እና ስንጠራው ጥበቡ ላይ ፈጠን ያለ ጭንቅላት አለው እና በአወል አወሌ ብለን ነው የምንጠራው። አወል ሷልህ፣ መሐመድ አወል ሷልህ ነው። ግን እዛ ስንጠራው ከእንደዚህ አይነት ትርጉሙ የሚሰጠው በሰፈርም ታላቅ ነው፣ የጥበብም መሪ ነው፣ ድፍረት አለው፣ ወንዳ ወንድነት አለው። በልጅነቱም ይሄ ነው አወሌ ነው የምንለው እና ከዛ ጋር የተያያዘ ነው።
ይላል። መሐመድን ህዝብ ሊያውቅለት ይገባል ብለህ የምትለው እስኪ በሰዎች ውስጥ ይሄ ነገር ሊታወቅለት ሊታይለት ይገባል፣ እንደዚህ አይነት ሰው ነበር ብለህ ለየት ያለ አንተ የምታውቀው፣ ያው አብሮ አደጉ ስለሆንክ ጠንቅቀህ ህይወቱን ስለምታውቅ እስኪ ይሄ ነገር ካለ ብትነግረን።
አወሌ ያው ቀድሜ እንደነገርኩሽ በጣም ሰብአዊነት ላይ ያው ያስተዳደጉም ስሬት ነው። ከአካባቢው ማህበረሰብ የወሰደው እሴቱ ይሆንና ለየት የሚያደርገው ለሰው ሲሰጥ የሚረካበት ነገር አለ። ማስታውሰው አዲስ አበባ ከብዙ ዓመት በኋላ ከተገናኘን በኋላ በጣም በሚገርም መልኩ እኔ የሆነ ቦታ ላይ በጣም የተጨነቁ ሰዎች ነበሩና ወሊሶ አስተምር ነበር። እኔ ወሊሶ ሳስተምር ከወሊሶ ታመው የመጡ ናቸው የተማሪዎቼ ቤተሰቦች ነበሩና በጣም ተጨንቆ ያ ተማሪ ተጨንቆ እናቴ በጣም ደክማብኛለች እና ከስቴዲዮም አካባቢ ስመጣ ነውና ቀይ መስቀል ደም የሚሸጡ አሉ ተብሎ ምናምን ግራ ገብቶታል ልጁና አጋጣሚ ልጁ ያ የኔ የቀድሞ ተማሪ እኔን ሲያገኘኝ እኔና አወል ከልጁ ጋር ከተነጋገርን በኋላ ደም እንዴት ይገኛል የሚል ነገር ሲመጣ አጋጣሚ እኔ ልስጥልህ ምናምን እያልኩኝ እያለ አወል መጣ። ምንድን ነው ምናምን ተሳሳመን። ያው ብዙ ከተነጋገርን በኋላ በዛ ቅጽበት በቃ በሰማ እናቴን ስላለ ለእናትነት ለሴትነት የሚሰጠው ክብርና ከፍታው immediate ነው። ከልጁ ወዲያውኑ ሄደ ደም ሰጠ። ለሴትየዋ ደምን ሰጥቶ የሚታደግ ማለት ነው። አወሌ ብዙ ብዙ እኔ እንጃ አሁን በውስጤ ያለው የሀዘኑም ጉዳይ ስላለ የምገልጽባቸው ትንሽ ውስጤን የሚነካኝ ነገር ስላለ ነው።
አወልን በብዙ መልኩ መገልጭ ነው። በህዝብ ዘንድ እንዲታወቅለት ላልሽው ህዝብ የአገር ዕዳ ተሸካሚ ነው። የጥበብ ሰዎች የህዝብን የሀገርን ዕዳ ይሸከማሉ። ሲያልፉ ምናልባት አበባ ይሰጣቸዋል። ለህዝብ ሲሰሩ፣ ለሀገር ሲሰሩ፣ ለጥበብ ሲኖሩ የነበሩ ሰዎች ካለፉ በኋላ የወለዷቸው ልጆች በአባቶቻቸው በእናቶቻቸው በጥበብ ሰዎች ሳይጠቀሙ ማህበረሰቡ የጥበቡ ተጠቃሚ ከሆነ በሃይማኖቱም በኩል ይሁን በጥበብ በኪነ ጥበብ ዙሪያም ቢሆን የኪነ ጥበብ ሰዎች ሲሞቱ በሚዲያ ሽፋን መሰጠት አይደለም። የወለዷቸው ልጆች ልጆቻቸውን ጥለው ለጥበቡ ሲሉ ለሀገር ሲሉ እየኖሩና ኖረው ያለፉት ካለፉ በኋላ ልጆቻቸው የጎዳና ሲሳይ መሆን የሚገባቸው አይመስለኝም። ይሄ አወልን በእስልምናው ሃይማኖት በኩል ለአወሌ እየተደረገ ያለውን ነገር እየሰማን ነው። እግዚአብሔር ይስጣቸው። በእኛ በመጽሐፍ ቅዱስ ቃል ምን ይላል? ካለው የሰጠ ይጨመርለታል ይባላል። ካለው የሰጠ ይጨመርለታል። ያለው ሰው አንድ ሀብታም ቢኖር ሀብት ንብረቱን ሰብስቦ አይሞትም፣ አይቀበርም። ለዚህ ግን እንደ አጽንኦት ሰጥቼ የማሳስበው ሙስሊምም ይሁን ክርስቲያንም ይሁን ያለውን ይስጥ፣ አብሮት አይቀበርም፣ ሀብት አይቀበርም። በኮሮና ብዙውን ነገር አይተናል። ያላቸውን ሀብት ንብረት ከፎቅ ላይ ሲጥሉ፣ ዶላራቸውን፣ ወርቃቸውን፣ ያላቸውን ነገር ሲጥሉ አይተናል። እግዚአብሔር ደግሞ ለእኛ መልካም ነገር አድርጎልን ኮሮናው ካለፈ በኋላ የሞቱትን ሰዎች የቲሞችን ማሳደግ ሀቅ አለ፣ እንደ ሙስሊምም እንደ ክርስቲያንም። ሙስሊሙ ጀምሯል። ክርስቲያን ጓደኞች፣ በዚህ አጋጣሚ የምትሰሙኝ የኔ ጓደኞች አላችሁ፣ ይሄ ክርስትና እስልምና የሚል አይደለም፣ እንደ ሰው ነው። ወሎ የሰው ጥግ ነው ብያለሁኝ። ተወልጄ ያደግኩበት ማህበረሰብ ውስጥ ሲረዱ፣ ሲደጋገፉ፣ ሲመራረቁ ነው ያሳደጉን። ወላጆቻችን ያሳደጉን እንደዛ ነው። እኔ ጓደኞቼ የምትሰሙኝ በእውነት በእግዚአብሔር ስም ጠይቃችሁ አወል ሞቱ፣ እኛ ያወል ልጆችን ማሳደግን እየቻለን ያለንን ካለን እንደው ያናክላለን ለሁሉም ሰው ርብርብ ቢደረግ ነው። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። ያወል ቤተሰቦች በጥበቡ ስንጠቀም እስኪ ያንን ዘፈኖቹን እነ ድጌ እናስታውስ። ስለ ወሎ ሲያዜማቸው የነበረ ስለ ጥበቡ ዙሮን እናስብ። ነሺዳው ላይ ያን ልብ የሚገዛ ነገር መልካም ነገር ሲያደርግ ቆይቷል። ይሄንን ወንድማችንን አሳልፎ እዳ ሰጥቶን ሄዷል። እዳውን የመክፈል ኃላፊነት እንደ ሰው፣ ይሄ እንደ እምነት አይደለም። የሙስሊሙ የክርስቲያኑ የምንለው ነገር የለም። የመርዳት ኃላፊነት ከሁላችንም ይጠበቃል፣ እንደ ሰው አስበን ማለት ነው። እና አወሌ ተመልሰው አናገኝም። እኛ ቀብረን ስንመለስ ተረኞች ነን፣ እንመለሳለን። ምን ሰራችሁ ነው ፈጣሪም የሚጠይቀን፣ ምን ሰራችሁ ነው። ስታሰር አስፈታችሁኝ ወይ? የቲሞቹን ጠይቃችኋል ወይ? የቲም ልጆችን ይዛ ባለቤቱ እዛ ነው ያለችው። ስለዚህ የመርዳት ኃላፊነት እኛ ላይ ነው ያለነው። እባካችሁ እኛም ሟቾች ስለሆን መልካም ነገር ሰርተን ብናልፍ ደስ ይለኛል ብዬ አስባለሁ።
እውነት ነው፣ እውነት ነው። በጣም መሐመድ አወል ለጥበብ ለማህበራዊ ህይወት እንደዚሁም ለዲኑ ደፋ ቀና ሲል አልፏል። የመሐመድ አወል ኃላፊነት የሰጠን ልጆቹን ማሳደግ ነው። ማንኛውም ኢትዮጵያዊ ሙስሊም ክርስቲያን ሳይል ይህን ኃላፊነት እኔም ካንተ ሀሳብ ጋር እጋራለሁ። ይህንን ነገር የማድረግ ግዴታ አለብን። ሁላችንም መሐመድ አወልን የምንወደው የምናደንቀው ሙስሊም ክርስቲያኖች ለመሐመድ አወል ሳላህ ልጆች ጎን መቆም አለብን ብዬ ነው ማምነው። ታዴ በጣም ደስ የሚል interview ነው ያደረኩት ከአንተ ጋር ያደረኳት ቆይታ እያንዳንዷ ነገር በተለይ መሐመድ አወልን በደንብ ገልጸህ ስላወጣህልኝ መሐመድ አወል ማን ነው የሚባለውን ማንነቱን ከታዴ በላይ የሚያውቅ ሰው የለም። አብሮ አደግ ጓደኛውን አግኝቼ ለ interview እዚህ ድረስ መጥተህ የመሐመድን ታሪክ መሐመድ እናንተ ያላችሁን ቀረቤታ ገልጸህልናል። ታዴ በጣም ነው የማመሰግነው። ጊዜህን ሰጥተህ ስራ ላይ ነበርክ እና ታዴ እፈልግሃለሁ እንደዚህ እንድታደርግ ብዬ በጠራሁብህ በዚች በአጭር ጊዜ ውስጥ ጊዜህን መስዋዕት አድርገህ ለመሐመድ ያልሆነ ሁሉም ነገር ይቅርብኝ ብለህ ስለመጣህ በፎዚ ሚላሾ፣ በቢላል ሚዲያ እንዲሁም በራሴ ስም ከልቤ አመሰግናለሁ። ክበርልኝ ወንድሜ፣ ኑርልን እላለሁኝ። ውድ ተመልካቾቻችን፣ ከታዴ ጋር የነበረን ፕሮግራም ይሄን ይመስል ነበር። ፎዚ ሚላሾ እና ሳራኩን በጥምረት የሚያዘጋጁት ይህ ፕሮግራም ሳምንታዊ ፕሮግራም ነው። ከዚህ በኋላ በየጊዜው ጠንካራ ሰዎችን እንደዚሁም ብቻቸውን ልጆቻቸውን የሚያሳድጉ እናቶችን፣ ህጻናቶችን፣ በተለያየ ሙያ ዘርፍ ላይ ያሉ ሰዎችን እየያዘን እንቀርባለን። ሳራኪን ራሱን የቻለ በእርዳታ ድርጅትነት የተቋቋመ NGO ነው። ፎዚ ሚላሾ ጋር በመተባበር መርዳት የሚገባንን እየረዳን፣ ማገዝ የሚገባንን እያገዝን አብረን ከቢላል ሚዲያ ጋር እንቀጥላለን። ለዛሬ ይዤላችሁ የመጣሁት የታዴ ፕሮግራም በዚህ ተጠናቋል። ከልብ አመሰግናለሁ። ሰላም ሁኑልኝ።